ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ሰላም አድማጮች፣ እንደምን አላችሁ? ከስፖርት ቀጥሎ የሚደመጠው ዘወትር አርብ በዚህ ሰዓት የሚደመጠው ጤናማ የተሰኘው ፕሮግራማችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አዜብ ታምር ፕሮግራሙን አዘጋጅታ ያቀርብላችኋለሁ። ናርዶስ የእናንተን ስልኮች ታስተናግዳለች። ዛሬም ባለሙያ ጋብዘን አብረን ቆይታ እናደርጋለን። እንደተለመደው ዛሬም እንግዲህ ርዕሰ ጉዳዮቻችን ተላላፊ ያልሆኑ ህመሞች ናቸው። እነዚህ ህመሞች በሀገራችን በጣም እየበዙ መጥተዋል። በዓለም ላይም እየጨመሩ ነው የሚገኙትና እንደ አኗኗራችንን እንድናስተካክል፣ እንድናስብበት፣ አስቀድመንም መከላከል እንድንችል መረጃዎችን እየተለዋወጠን አብረን የምንቆይበት ነው። ዛሬ እንግዲህ ከተማችን በተለይ አዲስ አበባ ላይ ሞቅ ደመቅ ብሏል። ክልሎችም ላይ እንደዚሁ ደስ የሚል የበዓል ስሜት አለ። የኢሬቻ በዓል ነገም ከነገ ወዲያም ከዛ በኋላም ባሉት ቅዳሜና እሁዶችም ሳምንታትም እንግዲህ በተለይ ክልሎች ላይም አዲስ አበባና ሌሎች አካባቢዎች ላይም እየተከበረ ይቆያልና ደመቅ ያለ በዓል እያስተናገድን ነው። ደስ ይላል በጣም። የዘመን መለወጥን፣ የአዲስ ተስፋን ብስራትን፣ የወንዙን መጥራት፣ የመሻገር የመገናኘትን በዓል የምናከብርበት ነው። ሰው ከሰው ጋር የሚገናኝበት ነው። ለዚህ የምስጋና በዓል እንኳን አደረሳችሁ እንኳን አደረሰ እንላለን። አስደሳች የአደባባይ በዓል ነውና ሰዎች ተሰባስበው ተገናኝተው የሚያከብሩት ነው። በዚህ የበዓል ስሜት ውስጥ ሆነን ነው ዛሬም እንግዲህ ፕሮግራማችንን እንድታደምጡ የምንጋብዛችሁ፣ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ክረምቱ አልፏል፣ በጋው ተበስሯል። እንግዲህ በዚህ ወቅት ደግሞ እንግዲህ ሰዎች ይገናኛሉ፣ ይጠያየቃሉ፣ አብሮ በዓላትንም ያከብራሉና በዓልን አክብሩ፣ ውጡ፣ ዘንጡ፣ ደስ ይበላችሁ እንላለን። እንኳን አደረሳችሁ በድጋሚ እያልን ዛሬም እንግዲህ ወደ ርዕሰ ጉዳዮቻችን እንሻገራለን። ከተላላፊ ህመሞች አንዱን ነው ዛሬ ይዘንላችሁ የምንቀርበው። ነገር ግን እንግዲህ ደስ የሚሉ ነገሮችም አሉ በዚህ ሳምንት የሰማናቸው። አገራችን ኢትዮጵያ የዓለም ጤና ድርጅት በመድኃኒት ቁጥጥር አቅም ደረጃ ሶስተኛ ደረጃን ያገኘችበት ሳምንት ነው ይህ ሳምንት። ይህ ስኬት እንግዲህ ኢትዮጵያ መድኃኒቶችን የመቆጣጠርና የህዝብ ጤናን የመጠበቅ አቅሟ እያደገ መምጣቱን የሚያሳይ ነው። ሕክምናን ስናነሳ መድኃኒትን ነጥለን አናይም። ተላላፊ ያልሆኑ ህመሞችንም ስናነሳ እንግዲህ የመድኃኒት ጉዳይ ወሳኝ ነውና ይህ በጣም ደስ የሚል ነገር ነው። የዓለም ጤና ድርጅት እንግዲህ ስኬቱ ኢትዮጵያን ከአፍሪካ ዘጠነኛዋና ከአፍሪካ ቀንድ ደግሞ የመጀመሪያዋ ያደርጋታል ብሏል። ይህ በጣም ደስ የሚል ነገር ነው። ሌላው እንግዲህ የጉንፋን ጉዳይም ይነሳል። ተላላፊ ያልሆኑ ህመሞች የሚያዙ ሰዎች እንደ ጉንፋን ባሉ ህመሞችም ደግሞ የመጠቃት አቅማቸው በጣም ከፍተኛ ስለሆነ እንድትጠነቀቁ በዚሁ እናስታውሳችኋለን። እስከ ታህሳስ ወር መጨረሻ ጉንፋን ይቀጥላል ብሏል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት። ስለዚህ ተላላፊ ያልሆኑ ህመሞች ያሉባችሁ፣ ደም ግፊቱ፣ ስኳሩ፣ ኩላሊቱ እነዚህ እነዚህ ያሉባችሁ ሰዎች በጉንፋን የመጠቃት አቅማችሁም ከፍተኛ ስለሆነ ተጠንቀቁ። ማስካችሁን አድርጉ፣ ንክኪ ቀንሱ። ሰው በተሰበሰበበት አካባቢ ላይ ስትሆኑ መጨባበጡ ምኑም ይቅር፣ እንዲሁም ደግሞ ለጉንፋን ሊያጋልጥ ከሚችላችሁ አጋጣሚ ራሳችሁን ጠብቁ እንላለን። እነዚህን ጠቅለል ያለ ነገሮች ካነሳን እንግዲህ ወደ ዛሬው ጉዳያችን እንሻገራለን። October ገብቷል። ሁሌም ደግሞ በ October የጡት ካንሰርን እናነሳለን። በተለይ ለሴቶች እነዚህ መረጃዎች እንሰጣለን። ለሴቶች ብቻ አይደለም፣ ቤተሰብን፣ ባሎችም፣ ወንድሞችም አባቶችም ይህ ጉዳይ ይመለከታቸዋል። ጓደኞችም ተነጋገሩበት። ሴቶች መመርመር አለባቸው እንላለን ሁልጊዜም እና ይህንን እያነሳን አብረን ቆይታ እናደርጋለን። ዶክተር ወይንሸት ዘገየን ከጥቁር አንበሳ ሆስፒታል ጋብዣለሁ። የካንሰር ስፔሻሊስት ናት፣ ወጣት ዶክተር ናት። ዶክተር በጣም አመሰግናለሁ።
ስለመጣሽ።
እሺ፣ እኔም አመሰግናለሁ ስለጋበዛችሁኝ።
ምን ይባላል መሰለሽ ዶክተር፣ እናንተስ ትመረመራላችሁ ወይ? እኔንም ጨምሮ ስለ ጡት ካንሰር ስታወሪ አንቺስ ተመርምረሻል ወይ ብለው የጠየቁኝ አድማጮች ነበሩ፣ ሴቶች አድማጮች። ሐኪሞቹንም አንዳንዴ ለእኛ ይነግሩናል፣ ግን ያደርጉታል ወይ፣ ይመረመራሉ ወይ የሚል ነገር ያነሳሉና በአጋጣሚ ዛሬ እንግዲህ የጋበዝኩት ሴት ዶክተር ስለሆነ እነዚህን ነገሮች ብዙዎች ይጠይቃሉ። ያው ከራስ ይጀምራል አይደል ምርመራው። እኔ ራሴን check አደርጋለሁ በየወሩ፣ እናንተ በምትሰጡት መመሪያ መሰረት መስታወት ፊት ቆሜ እነዚህ ነገሮች ወደ እኔ እንዳይመጡ፣ ካለም ደግሞ ቶሎ ወደ ሕክምና ለመሄድ እነዚህን ነገሮች አደርጋለሁ። እና ዶክተር እናንተ አካባቢ እንዴት ነው? አንዳንዴ በጣም ማወቅ ቸልተኝነት እንዳይፈጥር።
ያው እንዳልሽው ነው። ሁሉም ሴት በ equally ተጠቂ ናት ለጡት ካንሰር። እና እንደውም ሪፖርቶች እንደሚያሳዩት ምንድን ነው፣ አንዲት ሴት በህይወት ዘመኗ ስትኖር ከስምንቱ አንዱ ለጡት ካንሰር ተጋላጭ ናት። ስለዚህ ሁላችንም በእኩል ደረጃ ተጠቂ ነን። ስለዚህ ሁላችንም፣ እኔም እንደ ማንኛውም ሴት ከ20 ዓመት ያለፋት ሴት ማድረግ ያለባትን ክትትልና ጡቷን የመፈተሽ ሂደቶችን እኔም እሳተፍበታለሁ። ልክ አንቺም እንዳልሽው በየወሩ የወር አበባ ከሄደ ከሰባተኛው ቀን በኋላ በመስታወት ፊት በመቆም እንዲሁም በመተኛት ጡቴን በየወሩ check አደርጋለሁ። So እኔም እከታተላለሁ ማለት ነው። ሌሎችም አይነት screen የማድረጊያ መንገዶች አሉ። እነዚህን discuss እያደረግን እንቀጥልባቸዋለን። ግን እንዳልሽው እኔም አደርጋለሁ፣ እደግፋለሁ፣ ማበረታታውም ነው።
እሺ፣ ታደርጊያለሽ። መልካም። ያው ብዙ ጊዜ አንዳንዴ በጣም ስለ አንድ ጉዳይ በተለይ ጤና ጉዳዮችን ስናነሳ የሚያውቁ ሰዎች ችላ ይላሉ፣ ለራሳቸው አይጠቀሙበትም ስለሚባልም ነው ያነሳሁት።
እውነት ነው።
በጣም ደስ ይላል። ማወቅ ብቻውን ዋጋ የለውም፣ ማድረግ ተግባር ካልተጨመረበት ምንም ዋጋ የለውም እና ለዚህ ነው ያነሳሁት። የጡት ካንሰር እንግዲህ በሴቶች ላይ በዓለማችን ከሚያጋጥሙ የካንሰር አይነቶች በብዛት የሚገኘው ነው። በ2002 ይፋ የተደረገ አንድ ጥናት በፈረንጆቹ ማለት ነው 2.3 ሚሊዮን ሴቶች የጡት ካንሰር ተገኝቶባቸዋል ይላል። 670 ሺህ ሴቶችም በዚህ ህይወታቸውን አጥተዋል ይላል። እንግዲህ 670 ሺህ ሴቶች፣ 670 ሺህ ቤተሰብ ተጎድቷል ማለት ነው እና በጣም አሳሳቢ ነው። እንዳልሽውም ዶክተር ከስምንት ሴቶች አንዷ የጡት ካንሰር ይገኝባታል ነው የሚባለው። እና ያው ካንሰር ሲባል ሰው ቶሎ ሞትን ነው የሚያስበው። ነገር ግን በጊዜ ከተደረሰበትና ሕክምናን በአግባቡ ከተከታተልን ደግሞ የማዳን መጠን በዓለም ላይም እየጨመረ ነው። በእኛ ሀገርም በጣም ብዙ ተስፋዎች አሉና መመርመሩ መልካም ነው። ይሄ በዚህ ጉዳይ ላይ ነው እንግዲህ እየተነጋገርን ቆይታ የምናደርገው። ዶክተር ስፖንሰሮች አሉን። የእነሱን ማስታወቂያዎች ሰምተን ተመልሰን እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰሮቻችንን እጅግ በጣም እናመሰግናለን። ተመልሰናል አድማጮች። አምረፍ ሄልዝ አፍሪካ አንጋፋ ተቋም ነው በጤና ላይ የሚሰራ፣ እንዲሁም አርማወር ሃንሰን የምርምር ኢንስቲትዩትም በጣም ትልቅ ተቋም ነው። በተለይ ደግሞ የጤና ምርምር ላይ ብዙ ስራዎችን የሰራ ተቋም ነው። ሁለቱንም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት ተከታታይ የሆነ የ mentorship ስራዎችን እየሰራ ይገኛል። በተለይ ደግሞ በጤናው ዘርፍ ላይ ምርምር ላይ መስራት የምትፈልጉ ልታገኟቸው ትችላላችሁ። የሰራተኞችን አቅም የማሻሻል ስራ እጅግ በጣም ጠቃሚ ሆኖ ተገኝቷል። ለተቋሙ ሰራተኞች ብቻ ሳይሆን በምርምር ዘርፍ ላሉም ፍላጎት ላላቸውም እገዛ እያደረገ ይገኛልና አገኟቸው እንላለን። እናመሰግናለን። የኛም የፕሮግራማችን አጋር ስለሆኑ እንቀጥላለን። ትዕግስት ጌታቸው በቴክኒኩ ከኛ ጋር አለች። ደውሉልን። አስተያየቶች ካላችሁ 0115 591551፣ 0115 53 6006 እና 0115 53 6008ን መጠቀም ትችላላችሁ። ዛሬ እንግዲህ ተላላፊ ካልሆኑ ህመሞች ርዕሰ ጉዳያችን October እንደመሆኑ የጥቅምት ወር ላይ የጡት ካንሰር ግንዛቤ ማስጨበጫ ጊዜ እንደመሆኑ በፈረንጆቹ እንቅስቃሴዎች ተጀምረዋልና በእኛም እንግዲህ ይቀጥላል። እዚህ ላይ እንግዲህ መረጃዎችን እየተለዋወጥን የምንቆየው ዶክተር እንቀጥላለን። ወሩ እንግዲህ የጥቅምት ወር የጡት ካንሰር ምርመራ ግንዛቤ ማስጨበጫ ሆኖ እንግዲህ እንቅስቃሴዎች እየተደረጉ ነው። በእኛም ሀገር አንዳንድ ስራዎች ይሰራሉ። በውጭ ዓለም ላይ ሆቴሎች ሳይቀሩ pink መብራቶችን እያደረጉ ሰዎች ስለዚህ ጉዳይ እንዲጠይቁ ያደርጋሉ። ሪበንም ይደረጋል። Pink ribbon የጡት ካንሰር መረጃ መስጫ ወይም ደግሞ ምልክት ናት እና ብዙዎች እችንም ሪባን አድርገው እናያለን እና በጣም ጥሩ ነው። ዓለም ላይ በጣም ብዙ እንቅስቃሴዎች ይደረጉበታል። በእኛም ሀገር እንደዛው እና ጥሩ ነው አይደለ? ወቅቱ ግንዛቤ ለመስጠት።
አዎ፣ እንግዲህ ይህንን የጥቅምት ወርን የጡት ካንሰር ምርመራ የማድረግና ግንዛቤ ማስጨበጫ ወቅት አድርገን ስንይዘው ታሪኩ በፈረንጆች ከ1985 ዓመተ ምህረት በጥቅምት ወር ላይ የጀመረ ነውና ይሄም በአሜሪካ የካንሰር ማህበር ከሌሎች group ኦች ጋር አንድ ላይ በመሆን ለሳምንት የቆየ የጡት ካንሰር ግንዛቤ ማስጨበጫና ምርመራ እንዲያደርጉ ዘመቻ ለአንድ ሳምንት የቆየ ያደርጋል። ይህም ነገር ተስፋፍቶ አሁን ላይ በ2025 በ40 ዓመት በቆየ ሂደት ውስጥ በተለይም በ mammograph የሚደረግ የጡት ካንሰር ልየታን በመደገፍና በማበረታታት ከጡት ካንሰር ጋር ተያይዞ ሊከሰት የሚችል ሞትን በ40% ቀንሷል እና ዋና ዓላማ አድርጎ የያዘውም ይሄ ጥቅምት ወር እንደ ዘመቻ ተደርጎ የያዘውም የሴቶችን ግንዛቤ የመጨመርና ክትትል እንዲያደርጉ፣ እንዲመረመሩ፣ screen እንዲያደርጉ የሚያበረታታ ወቅት ነው። እንዳልሻትም እቺ pink ribbon ኗ ወይም ደግሞ እቺ ሮዝ ነጠብጣብ እንደ ምልክት ተደርጋ ትወሰዳለች። በተለይም የተስፋ ምልክት፣ ወደ ተግባር የመሄድ የመመርመር ምልክት ተደርጋ ትወሰዳለች እና እንደ አጠቃላይ ወሩ ሴቶች ትኩረት ሰጥተው ራሳቸውን እንዲፈትሹ፣ ማንኛውም አይነት normal ያልሆነ እብጠት ጡታቸው ውስጥ ካገኙ ደግሞ ትኩረት እንዲሰጡትና አቅራቢያቸው ላይ ያለ ወደ ጤና ተቋም ሄደው እንዲመረመሩ የሚያበረታታ ወቅት ነው።
አሁን አጠቃላይ ተላላፊ ያልሆኑ ህመሞች ጉዳይ ሲነሳ በማደግ ላይ ባሉና በዝቅተኛ ኢኮኖሚ ባላቸው ሀገራት ላይ እየጨመረ መምጣቱን የሚያሳዩ መረጃዎች አሉና የጡትና የማህፀን በር ጫፍ ካንሰርንም ስንመለከት እንደኛ ባሉ ሀገራት ላይ ቁጥሩ በጣም በዝቶ እየታየ ነው አሁን አሁን የምናየውና ለምንድን ነው፣ ምንድን ነው ችግሩ የሚሉ ጥያቄዎች ይነሳሉ።
አዎ፣ እንግዲህ ምንድነው የጡት ካንሰር አሳሳቢነቱ በእርግጥ የተለየ በማደግ ላይ ባሉ ወይም በኢትዮጵያ ብቻ ተገድቦ የቀረ ሳይሆን እንደ አጠቃላይ የዓለም figure በ2022 ግሎቦካን የሚባለው የካንሰርን ክስተትና ከካንሰር ጋር ተያይዞ የሚከሰትን ሞትን የሚዘግብ database ነው እና መጨረሻ ላይ በ2022 ባወጣው ሪፖርት መሰረት የጡት ካንሰር ከሳምባ ካንሰር ቀጥሎ በከፍተኛና በአሳሳቢ ሁኔታ እየጨመረ ያለ ካንሰር አድርጎ ዘግቦታል። ይህም ብቻ ሳይሆን ከካንሰር ጋር ተያይዞ የሚከሰት ሞት በዓለም ላይ በአራተኛ ደረጃ የጡት ካንሰር ሆኖ ተቀምጧል። እንዲሁም የሴቶችን ብቻ ደግሞ የካንሰር አይነት ስናይ በከፍተኛ ደረጃ በዓለም ላይ ይዞ የምናገኘው ይህንኑ የጡት ካንሰር ነው። ወደ አህጉራችን ወደ አፍሪካ እንዲሁም ወደ ኢትዮጵያ ስንመጣ ደግሞ ከፍተኛውን የጡት ካንሰር ከፍተኛውን የካንሰር ረድፍ የሚይዘው እንዲሁ በዚሁ የአፍሪካን GLOBOCAN 2022 እንደሚያሳየው አሁንም የጡት ካንሰር ነው። ከጡት ካንሰር ጋር ቀጥሎ በአፍሪካ በሁለተኛ ደረጃ ላይ ተቀምጦ የምናየው የማህፀን ጫፍ ካንሰር፣ ከዛ ፕሮስቴት ካንሰር እያለ ይቀጥላል። ወደ ሀገራችንም ስንመጣ እንደዚሁ በከፍተኛ ደረጃ ላይ የመጀመሪያውን በአሳሳቢ ሁኔታ የያዘው የካንሰር አይነት የጡት ካንሰር ነው። ይህም በ2022 በተደረገ በዛ አመት ሪፖርት እንደሚያሳየው 16,900 17,000 የሚደርስ ክስተት ነበረ በዛ አመት ውስጥ ማለት ነው። ይህ ደግሞ 21%ቱን የካንሰር ክስተትን 21%ቱን ወይም ደግሞ አንድ አምስተኛውን የካንሰርን ክስተት ይይዛል እና በጣም በአሳሳቢ ሁኔታ ክስተቱ እየጨመረ ያለበት ሁኔታ ነው። ይህም ብቻ አይደለም። በሀገራችን ደግሞ ከካንሰር ጋር ተያይዞ ለሚከሰት ሞት ቀዳሚውን ስፍራ የሚይዘው ይኸው የጡት ካንሰር ነው።
የጡት ካንሰር
ስለዚህ በዋናነት እዚህ ጋር አንቺ ካነሳሽው ሀሳብ ጋር ለማለት የምፈልገው በቃ የተገደበ ነገር ሳይሆን global የሆነ ዓለም አቀፍ በዓለም አቀፍ ደረጃ በአጠቃላይ እያሳሰበ እየጨመረ ያለ ነው።
ዓለም አቀፍ
ይኸው GLOBOCAN ሪፖርት ለምሳሌ በ2020 ላይ ባወጣው ሪፖርት 16,100 አካባቢ ነበር። ግን ከ2 ዓመት በኋላ ባወጣው ሪፖርት ደግሞ almost 17,000 ደርሷል እና በአሳሳቢ ሁኔታ እየጨመረ ያለ ነው። ነገር ግን ለምን ወደ አፍሪካ ወይም ደግሞ ወደ ኢትዮጵያ በደንብ እየጨመረ መጣ ተብሎ ሲነሳ የተለያዩ እንደ ሀሳብ የሚቀመጡ ነገሮች አሉ። አንደኛ እንደ ሀሳብ ተደርጎ የሚቀመጠው ነገር የአኗኗር ዘይቤያችን more westernize እያደረገ መምጣቱን። ይሄ ማለት ለምንድን ነው? ለምሳሌ የስነ ተዋልዶ ስነ ስርዓታችን ከድሮ ይልቅ አሁን የመጀመሪያ ልጅን የመውለድ ጊዜ እየጨመረ ከ35 ዓመት በላይ የሆነ ትንሽ ልጆች ብቻ እንዲኖሩን የመፈለግ፣ ጡት ያለማጥባት ነገር፣ እነዚህ አጠቃላይ ለጡት ካንሰር ተጋላጭነትን ይጨምራሉ ተብለው ከሚቀመጡ ነገሮች ናቸውና ስለዚህ እነዚህን practice ኦች ማብዛት፣ ከዚህም በተጨማሪ ደግሞ sedentary lifestyle ወይም ደግሞ እንቅስቃሴ ያለማድረግ፣ አልኮሆል፣ ሲጋራ፣ እነዚህን ነገሮች መጠቀም፣ ይህም ብቻ ሳይሆን የአመጋገብ ስነ ስርዓታችን ከፋብሪካ processed የሚሆኑ ምግቦችን የመምረጥ ነገር ሲመጣ ወይም ደግሞ በ natural ቤት ውስጥ የተዘጋጁ ነገሮችን የመቀነስ ነገር ሲመጣ እነዚህ በአጠቃላይ ተደምረው የጡት ካንሰርን ጨምረውታል።
አመጋገብ።
ይሄ ብቻ አይደለም። በእርግጥ አንድ ካንሰርም ወይም ማንኛውም አይነት ነገር ክስተቱ ጨመረ ተብሎ የሚታሰበው ሲመዘገብና ሪፖርት ሲደረግ ነው። ስለዚህ በተወሰነ መልኩም ቢሆን አንዲት ሴት ለምሳሌ ቤቷ ውስጥ ታማ ቤቷ ውስጥ ብትሞት በምን ሞተች የሚባለው ነገር አይታወቅም። ወደ ጤና መጥታ ግን ወደ ጤና ተቋም መጥታ በተመረመረችና በታወቀ ቁጥር ሪፖርቱ ይጨምራል። ስለዚህ incidence ኡንም ክስተቱንም ጨምረው ብለን እናስባለን። ስለዚህ እንደ አጠቃላይ የሚቀመጡት ነገር እነዚህ ናቸው።
አጋላጭ ነገሮችን እንመለስባቸዋለን በደንብ ትኩረት ልንሰጣቸው ስለሚገባ። ግን እንደው ጡት ከሌላው አካል አሁን የማህፀን በር ጫፍ ካንሰርን ስናነሳ ትንሽ ከልቅ ወሲብ ጋር የተገናኙ ነገሮች ይኖሩታል። ነገር ግን ጡት እንደው ምን አይነት ለምንድን ነው በካንሰር እንዲህ ተጋላጭ የሆነው? ከሌላው የሰውነታችን አካል በተለየ የአጥንትም የቆዳም ካንሰር ብዙ ካንሰር አይነቶች አሉና ጡት ላይ ለምን በዝቶ ታየ የሚል ነገር እናነሳለን ብዙ ጊዜ።
አዎ፣ ጡት ምንድን ነው ከሌሎች የሰውነት አካል ክፍሎችን ለየት ያለ ነገር አለው ብለን የምንናገረው ምንድን ነው? አንደኛ ጡት ኤስትሮጅን ለሚባል ሆርሞን sensitive ሆኖ እናገኘዋለን። ይሄ ኤስትሮጅን ሆርሞን በማንኛውም ሴት ላይ ያለ ፈሳሽ ንጥረ ነገር በደም ውስጥ የሚዘዋወር ለአንዲት ሴት የሴትነት ቁመና እንዲኖራት ለአካለ መጠን ስትደርስ የወር አበባዋ እንዲመጣ እንዲሁም በአጠቃላይ እድገቷ ላይ በአጠቃላይ በእድገቷ ላይ የሚያስፈልግ ሆርሞን ሆኖ ሳለ ነገር ግን ጡት በራሱ ለዚህ sensitive ነው በጣም። እና አንድ ሴት ለኤስትሮጅን ተጋላጭ ሆና የምትቆይበት በህይወት ዘመኗ የምትቆይበት እድሜ በጨመረ ቁጥር ለጡት ካንሰር ተጋላጭ ያደርጋታል። ስለዚህ አንደኛ ጡት ለዚህ ሆርሞን sensitive መሆኑ አንደኛ ከሌሎች ሰውነታችን ክፍል ለየት ያደርገዋል። ሁለተኛ ጡት በየጊዜው የሚቀያየር ሂደቶች አሉት። በጡት ውስጥ አንድ ሴት የጡት ማጎጥቆጥ ሲጨምር በወር አበባ ጊዜ cyclic በየወሩ ጡት ላይ የሚደረጉ ለውጦች አሉ። ነፍሰ ጡር በምትሆንበት ጊዜ፣ በምታጠባበት ጊዜ፣ በእነዚህ ጊዜ በሙሉ በፍጥነት ሴቶች ሴሎች ወይም ህዋሶች የመራባት ነገር ሲኖር የዘረመል ጉዳትን የማድረስና ከዚህ ጋር ተያይዞ ወደ ካንሰርነት የመለወጥ ነገር ይኖራል እና ይሄ cyclic change መኖሩ አንድ የሚቀመጥ ነገር ነው። ጡትን የተለየ ነገር ተደርጎ የተለየ ሰውነት አካል ክፍል ተጠቂ ያደርገዋል ተብለው የሚቀመጡት ነገሮች በአብዛኛው እነዚህ ሁለቱ ናቸው።
እንደው ይህንን ነገር እኔ ይመመኝ አይባልም መቼም ሁሉም የራሱ የሆነ ስሜት ህመም አለው። ግን ጡት በጣም እንትን ነው፣ ከባድ ነው። አሁን በተለይ አሁን ወልደው የሚያጠቡ ሴቶች ጡት እንኳን እንደው ጫፍ እምቢ ሲል የወለዱ ሴቶች መጀመሪያ አካባቢ ላይ ቁስሉ ምን ያህል እንደሚሰማ እናውቀዋለን። እንዲህ አይነት ከባድ ህመሞች ደግሞ በጣም ህመማቸው ትንሽ ያሰቃያልና በተቻለ መጠን እንደው አስቀድመን የምንከላከልባቸው ነገሮች ካሉ እንደውም ደግሞ ቶሎም ደግሞ ስቃይን መቀነስ የምንችልባቸውን አጋጣሚዎች ወደ ራሳችን ማምጣት በጣም ተፈላጊ ነውና እንወያይባቸዋለን። የኛ ማህበረሰብ ውስጥ እንደው ግን ምን ያህል አሳሳቢ ሆኗል? ሰዎችስ እንደው ነቃ ብለው ስለዚህ ጉዳይ ይሰማሉ ወይ?
እውነት ለመናገር ልክ አሁን በዓለም ደረጃ ላይ ያለው ይሄ ጥቅምት ወርን ግንዛቤ ማስጨበጫና ምርመራ የማድረግ የሚለው እሳቤ በአጠቃላይ እኛም ሀገር ላይ መጥቶ ቢሰራበት፣ በደንብ ግንዛቤ ማስጨበጥ ቢኖር፣ ምርመራ እንዲያደርጉ ቢበረታቱና ግንዛቤው ቢፈጠርላቸው እና ሚዲያም በዚህ ረገድ ሽፋን ሰጥቶ በጣም ሊሰራበት የሚገባ ጉዳይ ነው። ቅድም እንዳልኩሽ በጣም ከጡት ካንሰር ጋር ተያይዞ የሚከሰት ሞትን በከፍተኛ ሁኔታ ቀንሶታል ይህንን ማድረግ። ነገር ግን ወደ ሀገራችን ስንመጣ ግንዛቤው ዝቅ ያለ ነው ብለን ለመናገር የሚያስችሉ ነገሮች ምንድን ናቸው? አንደኛ ወደ ጤና ተቋም የሚመጡበት ደረጃ በደረጃ 3 እና በደረጃ 4 ላይ አብዛኛው ከ70 እስከ 80% የሚሆነው በደረጃ 3 እና በደረጃ 4 ላይ ሆኖ እናየዋለን። ሁለተኛ እዚሁ አዲስ አበባ ላይ የተሰራ አንድ ጥናት የሚያመለክተው አንዲት ሴት የጡት ካንሰር ምልክት ወይም ደግሞ እብጠት ካየች በኋላ ጤና ተቋም እስከምትመጣ 50% የሚሆኑ ሴቶች ከ120 ቀን በላይ ይፈጅባቸዋል። ይሄም ደግሞ እንደ አንድ ምክንያት ተደርጎ የተወሰደው እዚሁ ጥናት ላይ የተገለጸው የግንዛቤ እጥረት መሆኑ ነው። በራሱ ጊዜ ሊጠፋ የሚችል ዝም ብሎ አይነት እብጠት ነው ብሎ ማሰባቸውም ጭምር ወይም ደግሞ ሌሎች traditional የሆኑ ነገሮችንም ያው እንደ መጀመሪያ አማራጭ አድርገው መሞከራቸው ነው። እና የግንዛቤ እጥረት አሁን እነዚህ የምናያቸው ነገሮች አንደ የግንዛቤ እጥረት መኖሩን ነው። እና ምንም ያህል በአሳሳቢ ደረጃ እየጨመረ ቢመጣም የግንዛቤ እጥረት እንዳለ፣ ብዙ እንዳልተሰራበት ክፍተት እንዳለ የሚያሳይ ነው።
መልካም። ደረጃዎችን ስታነሺ ያው ከ1 እስከ 4 ደረጃዎች አሉት አይደል? እናብራራቸው።
እሺ፣ ደረጃዎቹ ከ1 እስከ 4 ያው አንቺ እንዳልሻቸው አሉ። ስለዚህ ደረጃ 1 የምንለው በጡት ውስጥ ያለችዋ እብጠት ከ2 ሴንቲሜትር ያነሰች ሆና በብብት ውስጥ ምንም አይነት የልምፍ እጢ ከሌለ ደረጃ 1 ይባላል። ደረጃ 2፣ ደረጃ 3 ደግሞ የራሳቸው የሆኑ ክፍፍሎች አላቸው። ግን እንደ አጠቃላይ ስናነሳ አንደኛ አሁንም በጡት ውስጥ ያለችው እብጠት ከ2 ሴንቲሜትር ያነሰች ሆና ነገር ግን በብብት ውስጥም በዛው በተመሳሳይ ብብት ውስጥም ያለች የሊምፍ እጢ እብጠት በቀላሉ የምትንቀሳቀስ ከሆነች ደረጃ 2 እንለዋለን። ሌላ ደረጃ 2 የምንለው የጡት ውስጥ ያለው እብጠት ከ2 ሴንቲሜትር እስከ 5 ሴንቲሜትር የሚሆኑ ነው። አሁንም በብብት ውስጥ ደግሞ ያለችዋ የሊምፍ እጢ በቀላሉ በእጅ የምትንቀሳቀስ አይነት ከሆነች ደረጃ 2 እንለዋለን። ሌላም ደረጃ 2 የምንለው በጡት ውስጥ ያለው እብጠት ከ5 ሴንቲሜትር በላይ ያለፈ ሆኖ ነገር ግን በብብት ውስጥ ምንም አይነት ያበጠ የሊምፍ እጢ ከሌለ ይህንንም ደረጃ 2 እንለዋለን። ሌላው ደረጃ 3 ነው። ደረጃ 3 የምንለው አንደኛ በጡት ውስጥ ያለው እብጠት ከደረት ጋራ የተጣበቀ ሊንቀሳቀስ የማይችል ከሆነ ወይንም ደግሞ የጡትን ቆዳ ጫፉን ከያዘው ደረጃ 3 እንለዋለን። ይህም ብቻ ሳይሆን በጡታችን ብብት ውስጥ በብብት ውስጥ በዛው በተመሳሳይ ባለ ብብት ውስጥ ያለው የሊምፍ እጢ ደግሞ በቀላሉ ሊንቀሳቀስ የማይችል፣ ጠጠር ብሎ ደንደን ብሎ በቀላሉ ሊንቀሳቀስ የማይችል አይነት እብጠት በብብት ውስጥ ሲሆን ደረጃ 3 እንለዋለን። ሌላ ደረጃ 3 የምንለው አንገት ላይ የታችኛው የአንገት ክፍል በተመሳሳይ እዛው ጡቱ ባለበት በተመሳሳይ በታችኛው የአንገት ክፍል ላይም እንዲሁ ያበጠ የሊምፍ እጢ ካለ ይሄ ደረጃ 3 እንለዋለን። ደረጃ 4 የምንለው ደግሞ ከጡታችን ወይም ደግሞ ከብብት አልፎ ወደ ሌላ የሰውነት አካል ክፍሎቻችን ለምሳሌ ወደ ሳምባ፣ ወደ ጉበት፣ ወደ ጭንቅላት፣ ወደ አጥንት ርቆ ከሄደ ይሄንን ደረጃ 4 እንለዋለን።
ከተሰራጨ ማለት ነው።
ከተሰራጨ ደረጃ 4 እንለዋለን።
መልካም፣ ደረጃዎቹ እነዚህ ከሆኑ ምልክቶቹን ደግሞ ብንጠቅሳቸው ጥሩ ነው። አንዲት ሴት የጡት ካንሰር አለብኝ ብላ እንድጠረጥር የሚያደርጋት ምን አይነት ምልክቶች ሲታዩ ነው?
አዎ፣ ማንኛውም አይነት በጡት ውስጥ ያለ እብጠት በጣም ትኩረት ተሰጥቶ ሊታይ ይገባል። ስለዚህ አንደኛ በጡት ላይ የተገኘ በመዳበስ ወይም በየትኛውም አጋጣሚ የተገኘ እብጠት አንዱ ምልክት ነው። በጡት ላይ የሚታይ እብጠት በጡት ላይ ብቻ ሳይሆን አንዳንድ ጊዜ ጡት ላይ እብጠት ሳይኖር ደግሞ ብብት ላይ ብቻ እብጠት ሊኖር ይችላል። ይሄም አንዱ ምልክት ሊሆን ይችላል። ሁለተኛ አንዲት ሴት ጡቷን ስታየው ከሌላ ጊዜ የተለየ ቅርጽ አይነት ካየችበት ይሄ ምልክቱ ሊሆን ይችላል። ሁለተኛ የጡቱ ጫፍ ወደ ውስጥ የመግባት ነገር እንደ አንድ ምልክት ሊሆን ይችላል። በሶስተኛ ደረጃ ላይ ደግሞ የጡት ቆዳ መቀየርም ሌላው ምልክት ሊሆን ይችላል። ሌላው በመስታወት ላይ ቆመን ስናይ like የጡቱ ሁኔታው የተዛባ፣ ቅርጹ የተለየ አይነት ነገር ከሆነ ይሄም አንድ የጡት ካንሰር ምልክት ሊሆን ይችላል። ሌላኛው እና አንዳንዴ የሚከሰተው ግን squeeze ወይም ሲጨመቅ ከብብት ውስጥ የተለየ ፈሳሽም ሲታይ እሱም በምርመራ መረጋገጥ አለበት። ከጡት ጫፍ የተለየ ፈሳሽ ካለ እሱም በምርመራ መረጋገጥ አለበት እና እነዚህ የጡት ካንሰር ምልክቶች ሊሆኑ ይችላሉ። በአብዛኛው ጊዜ ግን በጡት ካንሰር ምልክት ሆኖ የሚመጣው painless lump እንለዋለን ወይም ደግሞ ምንም አይነት ህመም የሌለው በዳበሳ ብቻ ሊገኝ የሚችል እብጠት አብዛኛውን ጊዜ ምልክት ሆኖ እናገኘዋለን።
አንዳንዴ ምልክቶቹ ወደ ከጡት ብቻ ላይ ሳይሆን ወደ ብብት አካባቢም መዳበስ አለባቸው አይደል? እዛ አካባቢ ላይም ካለ ምልክት ሊሆን ስለሚችል መልካም ነው። ምልክቶቹን ካነሳን አይቀር ግን አንዲት ሴት እንዴት ነው ዳብሳ ልታገኝ የምትችለው? ያው ምርመራው የሚጀምረው ከራስ ነው። መጀመሪያ ቤታችን ራሳችን እንመረምራለን ጡታችንን እስከ ብብታችን ድረስ ማለት ነው። እና እሱን ነገር ለአድማጮች በደንብ ብናብራራ ደስ ይለኛል።
እሺ፣ እንዴት ነው ይሄ ነገር? እንደ አጠቃላይ አንዲት ሴት 20 ዓመት ከሞላት በኋላ በየወሩ የወር አበባዋ በሄደ ከሰባተኛ ቀን በኋላ በሁለት position፣ አንድ በመስታወት ፊት በመቆም፣ ሁለት ደግሞ በጀርባዋ በመተኛት ሁለቱንም ጡቶቿን እና ብብቷን መዳበስ አለባት። ይህንንም እንዴት ነው የምናደርገው? አጠቃላይ ጡትን በአራት ክፍል ተከፋፍሎ እናየዋለን። ወደ ብብታችን በኩል ያለው የጡት ክፍል፣ ወደ መሀል አካባቢ ያለው ክፍል፣ ወደ ላይ ወደ አንገታችን ያለው ክፍል እና ወደ ታች ደግሞ ወደ ሆዳችን ያለው ክፍል ተብሎ በአራት መስመር ብናሰምር በአራት ክፍል የተከፋፈለ ሆኖ እናገኘዋለን። እና ሁሉንም አራቱንም ክፍል ሶስቱን የመሀሎችን ሶስቱን ጣቶቿን በመጠቀም አራቱንም ክፍል በተለያየ አካሄድ የግራ እጇን ተጠቅማ ለቀኝ ጡቷን፣ ቀኝ እጇን ተጠቅማ ደግሞ ግራ ጡቷን፣ አራቱንም ክፍሎቿንና ብብቷን በመስታወት ላይ ቆማ እንዲሁም ተኝታ መፈተሽ አለባት ማለት ነው።
ስለዚህ ለየት ያለ የጠጠረ ነገር ካለ
ለየት ያለ የጠጠረ ነገር ካለ እንዲህም ስታደርግ በመጀመሪያ light touch ወይም ደግሞ ቀስ እያለች ነካ ነካ ታደርገዋለች። ከዛ ደግሞ በደንብ ገፋ እያደረገች check እያደረገች ለየት ያለ ነገር፣ ምክንያቱም ጡት ላይ ያው ትንሽ ሊለዩ የማይችሉ፣ በተለይ ሊለዩ የማይችሉ አንዳንዴ የተወሰኑ አይነት ነገሮች፣ እብጠት የሚመስሉ ነገሮች ይኖራሉ እና ከነሱ ለየት ብሎ በጣም ጠንከር ካለ እና የተለየ አይነት ዳሩም ላይ ስናየው የተለየ አይነት ቅርጽ ካለው ይሄ በተለይ አሳሳቢ ሊሆን ይችላል።
ስለዚህ በቃ በመነካካት ለየት ያለ ነገር ስታይ
አዎ፣ በመነካካት። ይሄ ነገር ያው እንደ ቀላል ተደርጎ የሚወሰድ ነገር አይደለም። ምክንያቱም በሀገራችን እንደ አጠቃላይ የ WHO recommendation የሆነው mammograph ቢሆንም mammogram ግን በቀላሉ በየትኛውም ቦታ ልናገኘው ስለማንችል እኛ በእጃችን ያለ ነገርና በቀላሉ ልናገኝ የምንችለው፣ በቀላሉ ራሳችን ልናደርግ የምንችለው ነገር ስለሆነ ቢያንስ ይሄ የጡቱ እብጠት በጣም ከፍተኛ ደረጃ ላይ ሳይደርስ፣ በጣም ሶስተኛ ደረጃ ወደ አራተኛ ደረጃ ሳይደርስ በቀላሉ ልናገኘው የምንችለው ነገር ነው እና ማንኛውንም አይነት አሳሳቢ ነገር ካየች ወደ ጤና ተቋም መሄድ አለባት፣ ምርመራ ማድረግ አለባት።
ባለሙያዎችንም መጠየቅ አለባት፣ በደንብ መግለጽ መንገር አለባት የጠረጠረችውን ነገር ማለት ነው። ነገር ግን በወር አበባ ጊዜና ከእርግዝና ጋር በተገናኙ ጊዜያቶች ለውጦች ስለሚኖሩ ይሄን በራሷ check የምታደርገው ነገር ልታገኝ ትችላለች። በወር አበባ ጊዜ መጠጠር እንዲህ አይነት ምልክቶች ሊኖሩ ይችላሉ። ስለዚህ እንደው የወር አበባ ላይ ሆናችሁ ወይም በእርግዝና ጊዜ ከሆነ እንዲህ አይነት ምልክቶች ብታዩ እንዳትደናገጡ ማለት እንወዳለን። ብዙዎች ይደናገጣሉ፣ ግን ቶሎ ሕክምናውን ወይም ደግሞ ቶሎ ማግኘት፣ ወደ ሕክምና ተቋም መሄድ፣ ቶሎ ታክሞ ለመዳን መልካም ነውና እነዚህም ማድረግ ተገቢ ይሆናል። አድማጮችን ጥያቄ እንጠይቃለን። ትክክለኛ ምላሾችንም እንሸልማለን። ዛሬ ጥያቄያችን ቀደም ሲል እንግዲህ የጥቅምት ወር የጡት ካንሰር ግንዛቤ ማስጨበጫ ወር ነው ብለን ገልጸናል እና በዚህ ወር በዓለም ላይ ሆቴሎችም ላይ ይደረጋል። ብዙ ቦታዎች ላይ መብራቶችን በማድረግ ወይም ደግሞ ሪባኖችን በማድረግ ሰዎች እንዲጠያየቁ፣ ለምንድን ነው ሪባን ያደረግከው ብለው እንዲጠይቁና ግንዛቤ እንዲያገኙ አንዱ መንገድ ነው ተባብለናል እና የጡት ካንሰር ግንዛቤን ለመጨመር የሚደረጉት የምንጠቀምባቸው የሪባን color ኦች ምን አይነት ናቸው የሚለው የዛሬ ጥያቄያችን ይሆናል። ይህንን ጥያቄ ለመለሱ አድማጮች እንግዲህ የ100 ብር ካርድ እንሸልማለን። በ0115591551፣ 0115536006 እና 0115536008 ላይ ደውሉልን። 8222 አጭር የጽሁፍ መልእክት መቀበያችን ነው። 8222 ላይ አጭር የጽሁፍ መልእክት በመላክ መሳተፍ ትችላላችሁ። አብራችሁን ቆዩ። ማስታወቂያዎችን ሰምተን ተመልሰን እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ተመልሰናል አድማጮች፣ ጤናማ የተሰኘውን ፕሮግራማችን እያደመጣችሁ ያላችሁት ከኛ ጋር ስላላችሁ እናመሰግናለን። በጣም በርካታ ደዋዮች በአጭር የጽሁፍ መልእክትም በስልክም እየደወላችሁልን ነው። በጣም ነው የምናመሰግነው። የጡት ካንሰር ነው ዛሬ እንግዲህ እየተወያየንበት የምንገኘው። ዶክተር ወይንሸት ከኛ ጋር ናት። በጣም እናመሰግናለን ዶክተር። ምልክቶቹን አንስተናል፣ እንዴት እንፈትሽ የሚለውንም አንስተናል። አጋላጭ ሁኔታዎች ምንድን ናቸው የሚለውን አጽንኦት ብንሰጥበት መልካም ነው። ምክንያቱም መከላከሉ ነው መልካሙ ነገር አይደል? እንዴት እንከላከል ስንል ከምን ከምን እንጠበቅ ቀደም ሲል በመጠኑ አንስተናልና ዋና ጉዳይ ስለሆነ እንድገመው። አጋላጭ ሁኔታዎቹ መንስኤዎቹ ምንድን ናቸው?
አጋላጭ ሁኔታዎችን በሁለት ከፍለን ማየት እንችላለን። አንደኛ በቀላሉ ሊስተካከል
ልንከላከለው
የምንችል ወይም modifiable risk factor ሲሆን፣ ሌላኛው ደግሞ በቀላሉ ልንከላከለው የማንችለው ተፈጥሯዊ፣ በአብዛኛው ተፈጥሯዊ የሆነም ነገር ሊሆን ይችላል። እሱን ደግሞ non modifiable risk factor ብለን በሁለት ከፍለን እናያለን። ስለዚህ በቀላሉ ልንከላከል የምንችለው አንደኛ ቅድም የጠቀስናቸው ነገሮች ናቸው። ከፍተኛ የሆነ ከልክ ያለፈ የሰውነት ክብደት መጨመር አንዱ ልንከላከል የምንችለው እንደ አጋላጭ ሁኔታ ተደርጎ ይታሰባል። ሌላው አልኮሆል፣ ሲጋሬት መጠቀሞች፣ ሌሎች ነገሮች ደግሞ የመጀመሪያ ልጅን ቅድም ያለው ናቸው። ከ35 ዓመት በላይ ዘግይቶ መውለድ፣ ጡት አለማጥባት፣ ይህንኑ ሆርሞን ደግሞ በመድኃኒት መልኩ መውሰድ፣ እነዚህ ነገሮች ልንከላከል የምንችላቸው አጋላጭ ሁኔታዎች ተብለው እንትን ይጠቀሳሉ።
አመጋገብም
ይህም ብቻ ሳይሆን አሁን የአመጋገብ ስነስርዓታችንም እንዲሁ processed የሆነ የፋብሪካ ምግቦችም አንድ አጋላጭ ምክንያት ተብሎ ከሚጠቀሰው ነገር ውስጥ ነው። ሌላኛው ደግሞ በቀላሉ ልናስተካክለው የማንችላቸው ወይም non modifiable risk factor ኦች የምንላቸው አንድ የሴት ልጅ የወር አበባ የሚመጣበት ጊዜ ከ average ያነሰ ሲሆን፣ በ average አንዲት ሴት ከ11 እስከ 15 ዓመት ወይም ደግሞ በመካከል 12 ዓመቷ ላይ የወር አበባ ይመጣል ብለን እናስባለን። ነገር ግን ከ11 ዓመት ቀድሞ ሲመጣ ወይም ደግሞ አንዲት ሴት የወር አበባ የሚቆምበት ጊዜ ከ50 እስከ 55 ዓመት ነው ተብሎ ነው የሚታሰበው እና ከ55 ዓመት በላይ ዘግይቶ ሲቆይ ይሄ ነገር early menarche፣ late menopause ወይም ደግሞ በጊዜ የወር አበባ ማየት፣ የወር አበባ ደግሞ እያለ መቆየት፣ እነዚህ ነገሮች ሊስተካከሉ የማይችሉ ነገር ግን እንደ አጋላጭ ሁኔታ ተደርገው የሚጠቀሱ ናቸው። ይሄም ብቻ ሳይሆን በዋናነት እንደው ሁለት ነገር ለጡት ካንሰር ያጋልጣል ተብሎ ቢጠቀስ የሚባለው እድሜ መጨመር፣ ከ50 ዓመት በላይ መሆንና ሴት መሆን ነው። ስለዚህ እነዚህም ሊስተካከሉ የማይችሉ ግን አጋላጭ ሁኔታ ተብለው የሚጠቀሱ ናቸው። ሌሎች የቤተሰብ history፣ ከዘር የሚመጣ ካለ እሱም ሊስተካከል የማይችል ግን አጋላጭ ሁኔታ ተደርጎ ይታሰባል።
ከዘር
ነገር ግን ከዚህም በተጨማሪ ደግሞ በህፃንነት ጊዜ ወይም በልጅነት ጊዜ በደረት አካባቢ ወይም በጡት ላይ የተደረገ የጨረር ሕክምና ካለም ይሄም በቀላሉ ሊከላከሉት የማይቻል አጋላጭ ሁኔታ ተብሎ ይቀመጣል። ነገር ግን በሀገራችን በኢትዮጵያ የተሰራ አንድ ጥናት እንደሚያመለክተው ሶስት ነገሮችን አንስቷል። በከፍተኛ ሁኔታ አጋላጭ ናቸው ብሎ ያስቀመጣቸው አንደኛ ምንም ጡት አለማጥባት፣ ሁለተኛ ቅድም ያለው የወር አበባ ቀድሞ መምጣትና የወር አበባ ዘግይቶ መሄድን፣ ሶስቱን ነገሮች በኢትዮጵያ የተጠና ጥናት አጋላጭ ናቸው ብሎ አስቀምጧቸው።
እንግዲህ በቤተሰብ ታሪክ ውስጥ እንዲህ አይነት ነገሮች ካሉ፣ በካንሰር የተያዘ ሰው ካለ ቀደም ሲል ሴቶች በጣም ጥንቃቄ ማድረግ ይገባቸዋል። ሌሎች ደግሞ አሁን ብዙ ጊዜ መቀመጥ፣ እነዚህ ውፍረት መጨመር፣ አመጋገብ ላይ አልኮል መጠጣት፣ ማጨስ፣ እነዚህ ካሉ ጥንቃቄ ማድረግ ያስፈልጋል። ከዛ ውጭ ግን ዓለም ላይ በጣም ብዙ እንደውም ታዋቂ አርቲስቶችን እናያለን። በዘራቸው የካንሰር ሴል ካለ አሁን ጡት ላይ፣ ማህፀን ላይ ጡትን እስከ ማስወገድ ድረስ እነዚህን ጥንቃቄዎች ያደርጋሉና ካለ በዘር ንቁ መሆንና ወደ ሕክምናው መሄድ፣ እነዚህን ዓለም ላይ ያሉ እኛም ሀገር ላይ ተግባራዊ የሚደረጉ ሕክምናዎችን መጠቀም ይቻላል ማለት ነው አይደል ዶክተር?
አዎ፣ ምንድን ነው ይሄ አብዛኛው የጡት ካንሰር ከቤተሰብ ጋር የተያያዘ አይደለም፣ ግን ከ10 እስከ 15% የሚሆነው hereditary የሚባል የጡት ካንሰር አይነት ነው። ይሄም አብዛኛው ከዚህም ውስጥ ደግሞ አብዛኛው የሚይዘው ይሄ BRCA 1 እና BRCA 2 የሚባሉ mutation ኖች አሉ። እነዚህ ያለባቸው ሴቶች ከ70 እስከ 80% ተጋላጭነት አላቸው ለጡት ካንሰር። እና ቅድም እንዳልሽውም በዓለም ላይ ታዋቂ የሆኑ ሰዎች ሁለቱንም ጡታቸውን ሁለቱንም እንቁልጢ የማስቆረጥ፣ በቀዶ ጥገና የማስወጣት ነገሮችን አድርገዋል። ምክንያቱም እነዚህ ይሄን BRCA ወይም BRCA 2 የሚባለው mutation ያለባቸው ሴቶች እንዳልኩሽ ነው በጣም ከፍተኛ የሆነ ለጡት ካንሰር ተጋላጭነት 70ና 80% ተጋላጭነት ስላላቸው ቀድሞ ከመምጣቱ በፊት የማግኘት የጡት ካንሰሩን የመያዝ ዕድላቸው በጣም ከፍተኛ ስለሆነ ከመከሰቱ በፊት ሁለቱንም ጡታቸውንና ሁለቱንም እንቁልጢ በቀዶ ጥገና የማስወጣት ነገርም አለና በእርግጥ ወደ ሀገራችን ስንመጣ ይሄ test የመደረግ ነገሩ ብዙም አይደለም።
ታሞ የሞተ ሰው ካለ ወይ ታመመ ሰው ካለ ነው ልናውቅ የምንችለው
እንጂ ይሄ BRCA test የመደረጉም ነገር ያን ያህል በስፋት የሚተገበርም ነገር አይደለም። ነገር ግን በእኛ ሀገር ወደ እኛ ሀገር መተን ግን ትኩረት ልንሰጣ የሚገባ ነገር ምንድን ነው? አንደኛ በቤተሰብ ላይ ካለ በቅርብ፣ በተለይም በቅርብ በእናት ወይም በእህት ካለ አንዲት ሴት high risk ከምንለው ውስጥ ናት እና ከሌሎቹ ሴቶች በበለጠ ቢያንስ ከ2 እጥፍ በላይ ለጡት ካንሰር ተጋላጭ ናት። ስለዚህ በደንብ ትኩረት ሰጥታ ራሷን ልታይ ልትፈትሽና እንዲሁም በሕክምና የታገዘ ፍተሻ ሊደረግላት እንዲሁም በ mammogram የታገዘ ልየታ ሊደረግላት ይገባል።
መልካም። እነዚህ እንግዲህ ልንከላከላቸው የማንችላቸው ውስጥ የሚገኙ ናቸው። ነገር ግን አሁን ውፍረት መቀነስ ዱብ ዱብ ማለት ነው አይደለ? አመጋገብን ማስተካከል ነው። የምንችላቸውን መጠንቀቅ ያስፈልጋል። መጠጡም ላይ እንዲህ በርታ የሚሉ በተለይ ሴቶች ይሄ ነገር እንዳለ አውቀው ጥንቃቄ ሊያደርጉ ይገባል። ምንም ጥቅም የሌላቸው ነገሮች ናቸው። እንደ መዝናኛ ሊጠቀሙበት ይችላሉ ሰዎች። ነገር ግን አደጋው ደግሞ ይሄ ነው። ስለዚህ ማወቅና መምረጥ ነው። ምድር ላይ ምርጫ ተዘጋጅቶልናል አይደል? መምረጥ ነው። ማጨሱም እንደዛው ነው። ጉዳቱ በጣም ከፍተኛ ነው። የሚያጨሱ ብቻ ሳይሆን የሚጨስበት አካባቢ የሚቆዩም ሴቶች ይሄ ነገር እንደሚመጣ አስበው ራሳቸውን ከዚህ ሊያቅቡ ይገባል። ጥንቃቄ ያስፈልጋል። ምክንያቱም ስቃዩ ከፍተኛ ነው። ለሕክምና የሚወጣው ገንዘብ ከፍተኛ ነው። ከዛ በላይ ደግሞ እንግዲህ ያው ረጅም ጊዜ የሚቆይ ሕክምናም ስለሚያስፈልግ መከላከሉ መልካም ነው። ውፍረትሽን ቀንሺ፣ በጊዜ ደግሞ ራስሽም check አርጊ፣ እንዲሁም ደግሞ ወደ ሕክምና ተቋምም ሄደሽ ምክር ተቀበይ የሚለውን ምክር ለሴቶች እንሰጣለን። ሴቶች ብቻ ሳይሆን ቤተሰብ በአጠቃላይ ትኩረት ሊሰጠው ይገባል። እንደው ጥቁር አንበሳ እንደመሆንሽ ብዙ ነገሮች ታያለሽ እና ሴቶች መቼ ነው ወደ ሕክምና የሚመጡት የሚለውን ነገር ብናነሳ መልካም ነው። ደካማ ጎናችንም ስለሆነ ነው።
ያው ቅድም እንዳልኩሽ ነው፣ አብዛኛው ሴቶች ወደ ሕክምና የሚመጡት እንደ አጠቃላይ በኢትዮጵያ የተሰራ ጥናት ከ70 80% የሚሆነው በደረጃ 3 እና በደረጃ 4 ላይ ነው። ስለዚህ already ካንሰሩ ወይ ወደ ሌላ የሰውነታችን ክፍል ከተሰራጨ በኋላ ወይም ደግሞ እዛውም ላይ ሆኖ ግን በቀላሉ በቀዶ ጥገና ሊነሳ በማይችልበት ደረጃ ላይ ከደረሱ በኋላ ነው አብዛኛው የሚመጡት። ያው ቅድም እንዳልነው አንዱ ምክንያት የግንዛቤ ማነስ ምክንያት ተደርጎ ተወስዷል። ሌሎችም ደግሞ አሉ። ቅድሚያ ከሕክምና ይልቅ ቅድሚያ ለሌሎች አማራጮች መስጠትም ከነዚህ ጋር ተያይዞ አብዛኛው የሚታየው ደረጃ 3 እና ደረጃ 4 ላይ ከደረሱ በኋላ።
አካባቢያዊ ነገሮች። ይሄ በጣም አሳዛኝ ነው። ምክንያቱም በዛ ደረጃ ላይ ሕክምና ማድረግም ከባድ ነው፣ ማዳንም ከባድ ነው። የማይቻልበት ደረጃ ላይም አሁን ደረጃ 4 ከሆነ በጣም ከባድ ነው አይደል?
አዎ፣ እንዴት መሰለሽ፣ አሁን ለምሳሌ የውጮችን ስታቲስቲክስ ብናየው በእነሱ ሀገር ደግሞ ልክ opposite ነው። 10 እና 15% ኦቹ ናቸው በዚህ በደረጃ 3 እና በደረጃ 4 ላይ የሚመጡት። ነገር ግን 80% እና ከዛ በላይ የሚሆነው በደረጃ 1 ላይ እና በደረጃ 2 ነው።
ቀድሞ ይመጣል።
ስለዚህ even የ5 ዓመት survival ወይ ደግሞ 5 ዓመት የመኖር እድልንም ስናይ በአሜሪካ እንደዛ ነው።
90% ደርሷል ነው የሚለው።
ወደ 86 ወደ 90 የተጠጋ ሲሆን ወደ እኛ ሀገር ጋር ስንመጣ ደግሞ ከ40 ያነሰ ነው። እና አብዛኛው ይህንን ልዩነት የፈጠረው ቀድሞ የመምጣት፣ በቀድሞ የመታወቅ እና በቀድሞ ሕክምና የማድረግ እና ባለማድረግ ጉዳይ ነው። እና በጣም ትኩረት ሰጥተን ምንም አይነት እብጠት በጡታችን ካየን በጣም ይሄ አጽንኦት ልንሰጠው የሚገባ ጉዳይ ነው። በነገራችን ላይ ይሄ ውይይታችን በሙሉ በቃ በአንድ ነገር ይጠቃለል ቢባል ቀድሞ ትኩረት መስጠት፣ ላየነው እብጠት ትኩረት መስጠት እና በአፋጣኝ ወደ ሕክምና ተቋም የመሄድ ባህላችንን በማዳበር እንድናዳብር ነው።
ዓለም አቀፍ መርሁም እኮ እሱ ነው አይደል? Early detection saves life አይደል?
አዎ፣ early detection ነው። አዎ፣
ቀድሞ መመርመር ህይወትን ያድናል።
ህይወትን ያድናል ነው።
እኛ ደግሞ ሕክምና የምንጨምርበት ቀድሞ መመርመርም መታከምም ህይወትን ያድናልና እውነትሽን ነው።
መታከም።
ቀድሞ መምጣት ጉዳይ ነው። ያው ጥቁር አንበሳ ትልቁ ሪፈራል ሆስፒታላችን እንደመሆኑ የምናያቸው ዘግናኝ ጉዳዮች ነው። በቃ ሰው በጣም ከተዳከመ በኋላ መምጣቱን እዛ እናስተውላለን። እና እውነት ነው፣ ሴቶችም ቶሎ አይመጡም። ቀደም ሲልም በነበረን ውይይት አንስተነዋል እና ቶሎ ወደ ሕክምና ተቋም እንዲመጡም ነው እንደው ሀሳብ የሚሰጠው አይደል? እንደው መከላከል ይቻላል ወይ? የተሻለውስ አማራጭ የቱ ነው የሚለውን ነገር ብናነሳስ መልካም አይደል?
ያው ስለ መከላከል ስናነሳ በሶስት ከፋፍለን ማየት እንችላለን። አንደኛ መከላከል ሂደት ወይም primary prevention የምንለው ቅድም የጠቀስናቸውን ሊስተካከሉ የሚችሉ አጋላጭ ሁኔታዎችን መቀነስ ማለት ነው። Primary ቅድም list ያደረግነው የአመጋገብ ስነስርዓታችን፣ አልኮል፣ ሲጋሬት ማስወገድ፣ እንዲሁም እንቅስቃሴ ማድረግ፣ ከልክ ያለፈ የሰውነት ውፍረትን ማስወገድ፣ እነዚህ እነዚህ ነገሮች፣ ጡት ማጥባት፣ የመጀመሪያ ልጅን ቀደም ብሎ ከ35 ዓመት ቢቻል ከ35 ዓመት በፊት መውለድ፣ እነዚህ እነዚህ primary prevention ወይም ደግሞ ካንሰሩ ሳይከሰት በፊት የምንከላከልበት መንገዶች ተደርገው ይታሰባሉ።
ቢቻል
ልክ ቅድም ደግሞ ያነሳነው እነዚህ BRCA 1 2 mutation አላቸው የምንላቸው እነሱም ቀድመው ሁለቱንም ጡታቸውና ሁለቱንም እንቁርቲ በቀዶ ጥገና ማስወጣት፣ ይህም ልክ primary prevention ነው፣ ሳይከሰት አስቀድሞ የመከላከል ሂደት ነው። በሁለተኛ ደረጃ ላይ የምናየው ግን secondary prevention አንዴ ካንሰሩ እንደተከሰተ በትንሽ ደረጃ ላይ ደረጃ 1ና ደረጃ 2 ላይ እንዲገኝ ልየታ የማድረግ ሂደት ነው። ይሄ የሚደረገው በዋናነት በ mammogram በሚደረግ ልየታ ነው። Mammogram የምንለው ዝቅተኛ ጨረር የሚያመነጭ የጡት ራጅ ነው። ይሄም ካንሰሩ ከ1 ሴንቲሜትር በታች ሆኖ በእጃችን በመነካካት ወይም በአልትራሳውንድ ሊገኝ በማይችልበት ደረጃ የሚያገኝ አይነት መሳሪያ ነው። በዚህም በመታገዝ ከጡት ካንሰር ጋር ተያይዞ የሚከሰት ሞትን በ mammograph በሚታገዝ ልየታ ከ30% በላይ ቀንሷል እና ስለዚህ በሁለተኛነት የምናስቀምጠው በ mammogram የታገዘ ልየታን ነው። ይሄም ከፍተኛ አስተዋጽኦ የሚያደርገው ካንሰሩ በደረጃ 1 ላይ እያለ እንዲገኝ ማድረግ ነው። እዚህ ጋራ የምናነሳው ቅድም እንዳልነው ነው። ምንም እንኳን በዋና gold standard ተብሎ recommend የሚደረገው mammogram ቢሆንም በእኛ ሀገር ግን እንደ ልባችን በቀላሉ በየቦታው ልናገኘው የማንችለው ነገር ስለሆነ በየደረጃው ቅድም ያልናቸውን ፍተሻዎች ማድረግም አንድ እንደ secondary prevention ተደርጎ ይቀመጣል። ስለዚህ ራስን መፈተሽ፣ ይሄ ቅድም እንዳልነው የ20 ዓመት የመላት አንዲት ሴት በየወሩ ራሷን የምትፈትሽበት ሂደት ሲሆን፣ ሁለተኛ ግን በሕክምና በጤና ባለሙያ በመረዳት በየአመቱ ከ30 ዓመት በላይ ያለች ሴት በየአመቱ የምታደርገው፣ ይህም በሕክምና ባለሙያ በመርዳት በመዳሰስ በእጅ በመዳሰስ የሚደረግ ልየታ ነው። በሶስተኛ ደረጃ ደግሞ ማንኛውም 40 ዓመት የሞላት ሴት ቢያንስ በየ2 ዓመቱ mammogram መደረግ አለበት። ከተቻለ ዋና gold standard ተብሎ የሚመከረው 40 ዓመት የሞላት ሴት በየ2 ዓመቱ የምታደርገው ልየታ ነው። ስለዚህ በሁለተኛ ደረጃ ላይ ያለው secondary prevention የምንለው ይሄ ሲሆን፣ በሶስተኛ ደረጃ ላይ ወይም ደግሞ tertiary prevention ብለን የምናስቀምጠው አንዲት ሴት በጡት ካንሰር መያዟ ከተረጋገጠ በኋላ ያ ነገር እየተባባሰ እንዳይሄድ፣ የመኖር እድሏ እንዲጨምር፣ እንዳይተካ፣ ወደ ሌላኛው ጡትም ደግሞ እንዳይመጣ የሚደረግ ነው። ይሄ የሚደረገው በሕክምናዎች ነው። ከዚህ ውስጥ አንዱ hormone therapy ሊሆን ይችላል፣ የጨረር ሕክምና ሊሆን ይችላል፣ ኬሞቴራፒ ሊሆን ይችላል። እነዚህ tertiary prevention ላይ ያሉ ናቸው። እንዳይባባስ፣ እንዳይሰራጭ፣ እንዳይተካ የሚደረግ ነው።
መልካም። ያው የመዳን መጠን በዓለም አቀፍ ደረጃ ላይ እየጨመረ መጥቷል። የተሻለ ነው። ምክንያቱም ቅድም እንዳልሽ ዶክተር ቶሎ የመምጣት ሁኔታ ውጭ ዓለም ላይ የተሻለ መረጃውም የተሻለ ስላለ የምርመራውም የሕክምናውም ሁኔታ ደግሞ እንደዚሁ የተሻለ ነው እና የመዳን መጠን ጥሩ ነው። በእኛም ሀገር ጥሩ ለውጦች አሉ አይደል?
አው፣ ቢያንስ አሁን እንደ አጠቃላይ ከበፊቱ ጋር ስናነጻጽረው የተሻሉ ምርመራዎች እየመጡ ነው ያሉት።
በግልም እየተስፋፋ መጥቷል።
በግልም እየተስፋፋ መጥቷል። በቀዶ ጥገና በዚሁ በጡት ካንሰር ቀዶ ጥገና የሰለጠኑ ሐኪሞችም እየጨመሩ መጥተዋል። የጨረር ማሽኖችም በተለያዩ የሀገራችን ክፍሎች እየጀመሩ ነው እና እነዚህ በአጠቃላይ ጥሩ ተስፋ ነው።
መልካም። ሕክምና ለጀመሩ ሰዎችም እንግዲህ አንዳንድ መረጃዎችን እንስጥ። ሕክምና የጀመሩ ሴቶች የሚሰሯቸው ስህተቶች ምንድን ናቸው?
አው፣ እዚህ ጋራ ለማንሳት የምፈልገው አንደኛ አንዴ ሕክምና ከተጀመረ በኋላ አብዛኛው የካንሰር ሕክምና በነገራችን ላይ በአንዴ ታክመሽ በአንዴ ጨርሰሽ በአንዴ የምትተዪው ነገር አይደለም። አንዲት ሴት even ሕክምናውን ከጨረሰች በኋላ እንኳን በክትትል እስከኖረችበት ጊዜ ድረስ በክትትል ውስጥ ትቆያለች። አንደኛ በትዕግስት እና ተስፋ በማድረግ ሕክምናዋን ሳታቋርጥ በተሰጣት መመሪያ መሰረት መውሰድ አለባት። ስለዚህ ሕክምናዎችን ማቋረጥ አንድ ስህተት ነው። ሁለተኛ ከተለያዩ ከባለሙያ ይልቅ ከተለያየ የማህበረሰብ ክፍል የተሳሳቱ መረጃዎችን በመስማት የመወዛገብ ነገር እናያለን እና የትክክለኛውን መረጃ ለማግኘት የሚከታተላትን ባለሙያ የሚከታተላትን ሐኪም መጠየቅ አለባት። ሌላው የተሳሳተ መረጃ ብለን እንትን የምንለው ነው። ምክንያቱም ከአመጋገብ ጋር even ተያይዞ የሚመጡ ጥያቄዎችን አሉ።
ይህንኑ መድኃኒቱንም ከመውሰድ ጋር ተያይዞ ይህንን ነገር ሊያስከትልብኝ ይችላል፣ ያን ነገር ሊያስከትልብኛል ይችላል የሚሉ የተሳሳቱ መረጃዎች አሉና እነዚህ ነገሮች በአጠቃላይ ከሚከታተላት ሐኪም ጋር ትስማ፣ ምክክር ታድርግ። ይሄ ሁለተኛው ነው። ሌላኛው ይህንን ሕክምናው መውሰድ በተለይም ከጨረር ጋር በተያያዘ ለአብዛኛው በተለይ ለእኛ ሀገር ላይ የመጡበት stage ም ስለሆነ ቀጥሎ ከቀዶ ጥገና ቀጥሎ chemotherapy፣ hormonal therapy እያለን የጨረር ሕክምናም አንዱ የሕክምና አማራጭ በመሆኑ፣ አማራጭ ብቻ ሳይሆን በቃ እዛ ውስጥ የሚካተት በመሆኑ እሱ ትንሽ ጉዳት ያደርስብኛል። በእርግጥ ጉዳት አለው፣ ጉዳት አያደርስም አይነት ሳይሆን ግን ትንሽ wrong የሆነ አመለካከትም አለ። ከወሰድኩኝ ከፍተኛ የሆነ መንቀሳቀስ አልችልም ወር ለሞት ያጋልጠኛል የሚል አይነት እምነት አለ። ብዙ ጊዜ እኛንም የሚጠይቁን ነገር ነው እና መውሰድ እንዳለባቸው ትክክለኛውን መረጃ ከባለሙያ መጠየቅ እንዳለባቸው።
መውሰድ ይገባል። አዎ፣ ሕክምናን በተቋረጠ ቁጥር እንግዲህ ስቃዩን የሚጨምረው።
አዎ
ወደ ምርመራም እኮ መሄድ አለብን፣ በጊዜ ልናውቀው ይገባል፣ በጊዜ ልንታከም ይገባል ስንል እኮ ያው ስቃዩን ለመቀነስ ነው። አይቀርም አንዴ ያ ነገር ከመጣ፣ ህመሙ ከመጣ በኋላ ከዛ በሕክምና ካልተደረገ የከፋ ስቃይ አይቀርምና ስቃይን ለመቀነስም በጊዜ መታከሙ መልካም ነው። በማህበረሰብ ውስጥም የተሳሳቱ አመለካከቶች አሉ አይደል ዶክተር?
አዎ አዎ፣ አንደኛ እንደ ማህበረሰብ ደግሞ ስናየው አንደኛ በዋናነትም እና ደግሞ ስጋትም ስለሚሆንም ጭምር ነው።
የሚያጋጥሙሽ አሁን እንደጠቀስሽው
አንደኛ ይጠፋል ብሎ ማሰብ አንድ በጣም ስህተት የሆነ አመለካከት ነው። ስለዚህ የጡት ካንሰር ከተረጋገጠም ወይም ደግሞ ሳይረጋገጥም እንዲሁ እብጠት ባገኘንበት ሰዓት ይጠፋል የሚል አመለካከት በሕክምና ተረጋግጦ ይሄ ሞኝ እጢ ነው፣ ሊጠፋ የሚችል ነው ወይም ደግሞ የሚያሳስብ አይደለም እስካልተባለ ድረስ ይጠፋል ብሎ ተዘናግቶ መቀመጥ አንድ የተሳሳተ አመለካከት ነው። ሁለተኛ ይሄ ነገር ምናልባት ይተላለፋል ወይ ብለውም ስለሚጠይቁንም ጭምር ነው እና አንደኛ ይሄ የተሳሳተ አመለካከት ውስጥ የማይተላለፍ መሆኑን ብቻ ሳይሆን እዚህ ጋር አጽንኦት መስጠት የምፈልገው አንዲት በጡት ካንሰር የተያዘች ሴት የእኛን ድጋፍ፣ የማህበረሰቡን ድጋፍ፣ አብሯት የሚኖሩ የትዳር አጋሯን ድጋፍ፣ የጎረቤቶቿን ድጋፍ ትፈልጋለች።
የሚጠይቁ አሉ።
የስነ ልቦና ተስፋ የመስጠት ነገሮችን በሙሉ ትፈልጋለች እና አለመተላለፍ ብቻ ሳይሆን የእናንተንም እጅ ትፈልጋለች፣ እንድታበረታቷት፣ ተስፋ እንድትሰጧት ትፈልጋለች።
እውነት ነው።
ስለዚህ የማይተላለፍ መሆኑን አውቀው ከጎኗ እንዲቆሙላት ብዬ እላለሁ።
ማህበረሰቡ በጣም አመሰግናለሁ ዶክተር።
አዎ
እንደው ካጋጠመ በኋላ ሳይሰቃዩ መኖር፣ አንዴ ሰው በዚህ ህመም ከተያዘ ሳይሰቃይ መኖር ቀላል ነገር አይደለም አይደል?
አዎ።
አንዱ እነዚህ ተላላፊ ያልሆኑ ህመሞች እኮ ከባዱ ነገራቸው ስቃይ በጣም ረጅም ጊዜ የሚቆያሉ፣ ስቃይም አለና አንዲት ሴት የጡት ካንሰር ካጋጠማት በኋላ ሳትሰቃይ እንድትኖር ሕክምናዋን በአግባቡ መከታተል አለባት።
በአግባቡ መከታተል አለባት። ምናልባት በአጭሩ ሕክምናዎቿን ለመግለጽ ያው እንደየደረጃው የሚለያዩ ሆኖ ሳለ ደረጃ 1 ላይ እና ደረጃ 2 ላይ ያለ ቀጥታ ቀዶ ጥገና ሊደረግ የሚችልበት ነው።
ለመግለጽ
ቀዶ ጥገና ደግሞ አሁን ደግሞ አማራጮችም አሉን፣ የቀዶ ጥገና አማራጮችም አሉን። አንዲት ሴት በጡት ካንሰር ተያዘች ማለት ሁሌ ሙሉ በሙሉ ጡቷ በቀዶ ጥገና ይወገዳል ማለት አይደለም።
ማለት አይደለም።
አሁን ላይ በደንብ እየተሰራበትም ስላለ በዚሁ በጡት ካንሰር ቀዶ ጥገና የሰለጠኑ ሐኪሞቻችንም እየጨመሩ ስለመጣ ጡቱ በሙሉ በሙሉ ሳይወጣ እብጠቷን ብቻ በቀዶ ጥገና በማውጣት ቀጥሎም ጨረር በመውሰድ ይሄ አንዱ አማራጭ ነው። ይሄ አብዛኛው ለደረጃ 1 እና ደረጃ 2 ነው። ደረጃ 3 ግን እንደ አስፈላጊነቱ ወይ ቀድማ ኬሞ ወስዳ በደንብ ከተሰበሰበ በኋላ ቀዶ ጥገና ታደርጋለች፣ ወይም ደግሞ ለቀዶ ጥገና አመቺ ከሆነም ቀዶ ጥገናውን መጀመሪያ አድርጋ ከዛ ኬሞ ወስዳ ከዛ ጨረር ትወስዳለች። በደረጃ 4 ላይ ያለው ግን already ተሰራጭቷል። ስለዚህ ብዙ ጊዜ የምናስበው ይሄንን palliative care ብለን እናስበዋለን። Rather የሆነ curative ወይም ደግሞ የማዳን ሂደቱን ሳይሆን ቅድም እንዳልሽው ሳይሰቃይ መኖሩን እዛው ጋራ በሽታው እዛው ጋራ እንዲሆን ወይም በተወሰነ መልኩ እንዲቀንስ አሁንም ከዚህ ካለው ሁኔታ የተባባሰ ነገር እንዳይመጣ የሚደረግ ነው።
ስቃይ መቀነሱን።
ለዚህ ደግሞ እንደ አማራጭ ኬሞቴራፒዎች አሉ፣ የ hormonal የሚባል መድኃኒት አለ፣ ሌሎችም አማራጮች አሉ። እነዚህ ስቃዩንም ይቀንሳሉ፣ የመኖር እድሏንም ይጨምራሉ ማለት ነው።
መልካም ማስታወቂያዎችን እንስማና ለስንብት ደግሞ ተመልሰን እንገናኛለን። አድማጮች አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰሮቻችን እጅግ በጣም እናመሰግናለን። መላሾች አሉን ተሸላሚዎች በ0973 ጀምሮ በ80 የሚያበቃ፣ በ0925 ጀምሮ በ00 የሚያበቃ እንዲሁም በ0911 ጀምሮ በ91 የሚያበቃ ሶስት ስልኮች ከአጭር የጽሁፍ መልእክት መላሾቻችን ወስደናል። እነዚህን የምንሸልም ይሆናል። ዶክተር ወይንሸት በጣም አመሰግናለሁ። ጥሩ ጊዜ ነበረን አይደል?
አዎ፣ በጣም እኔም አመሰግናለሁ።
ሴቶችን ራሳችሁን ፈትሹ ነው የምንለው።
አዎ፣ የመጨረሻ መልእክታችን ነው።
በጣም እናመሰግናለን። እስከ ሳምንት በጤና ያገናኘን።